ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በአምላካችን በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ ቅዱስና ሕያው የሆነውን አምላክ የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ 23 ከቁጥር 1 እስከ 12 ባለው ክፍል በትናንትናው ዕለት የተመለከትነውንና ያልፈጸምነውን በድጋሚ በማንበብ ትኩረት ልናደርግባቸው በሚገቡ ነጥቦች ዙሪያ እንደ ጌታ ምሕረት አብረን እንሆናለን። የቃሉ ባለቤት የሕይወታችን ጌታ የቃሉን ደጆች በመክፈት በነገር ሁሉ እንዲያስተምረን የእርሱ መልካም ፈቃድ ይሁን። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ሥራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው እንኳ ሊነኩት አይወዱም። ለሰውም እንዲታዩ ሥራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኵራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተ ሁላችሁ ወንድማማቾች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ከፍ ይላል። ክብር ለአምላካችን ይሁን። በዚህ በማቴዎስ ወንጌል ምዕራፍ 23 ከዚህ በፊት በተለያዩ የወንጌል ክፍሎች ተመዝግበው አግኝተን እንደተማርነው ጌታ እንደ ባለስልጣን እየተናገረ እያስተማረ ያስደንቃቸው እንደነበር በተለይ በማቴዎስ ምዕራፍ 7 የመጨረሻው አንቀጽ ላይ ይሄ ቃል በቃል ተጽፎ እንደሚነበብና ከዚህም የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ማንንም ቢሆን ለመገሰጽ፣ ለማነጽ፣ ለማቅናት በሚሆን ስልጣን የሚናገር የሚያስተምር ከመሆኑ ጋር ተያይዞ ከዚህ በፊትም አይሁድን ደስ ሊያሰኝ የማይችል እንደ ስልጣኑ እንደ ኃይሉ መጠን የተናገረባቸው ጊዜያት እንደነበሩ እናስታውሳለን። በዚህኛው ክፍል ግን በተለየ ሁኔታ ነቀፌታ ያዘለ ቆንጠጥ ያለ ወይም ደግሞ ጠንከር ያለ ተግሳጽ በማስከተል ፈሪሳውያንን እንደነቀፈ ተመልክተናል። ከትናንትናው ትምህርታችን ይህንን ተገንዝበናል። ይሄም ደግሞ እነሱን ለማስቆጣትና ለማናደድ ስሜታቸውን ለመኮርኮር ሳይሆን ያሉበትን ትክክለኛ የሕይወት ጨለማ እንዲያውቁትና ወደ ብርሃን ፊታቸውን ዞር እንዲያደርጉ ማንም የማይነግራቸውን በመናገር ሊያርማቸው ሊያርቃቸው ጌታ እንዲህ ባለ ሁኔታ ማስተማሩን ነው የተመለከትነው። ከዚህ የተነሳ ምንም እንኳ የሚላቸው ነገር ለእነርሱ ትርጉም ያለው ሆኖ ሳይገኝ ቀርቶ እሱን ከማሳደድና ከመስቀል ወደኋላ ባይሉ ጌታ ግን ማለት ያለበትን በማለት በግልጽ ድካማቸውን፣ ስንፍናቸውን በመግለጥ እንዳስተማራቸው ይሄ ክፍል ያሳየናል። ግብዝነታቸውን፣ መንፈሳዊውን እውነት ያለማስተዋል ጨለማቸውን በግልጽ የነቀፈበት፣ ከሌሎቹ የወንጌላት ክፍል በተለየ ሁኔታ የእነዚህን ሰዎች ትክክለኛ የሕይወት መልክ ጠንከር ባለ ቋንቋ የገለጠበትን እውነት ነው በዚህ ክፍል የተመለከትነው። በተለይ በትናንትናው ትምህርታችን ሙሴ ማን እንደነበረና በሙሴ ወንበር ተቀምጠዋል ማለት ምን ማለት እንደሆነ ተመልክተናል። የሙሴ ሕግም ቢሆን ሕጉ አይደለም ችግር ያለበት፣ ከስጋ የተነሳ ለሕግ ያልተቻለው ሰው ነው። ሕጉ ብዙ አስቸጋሪ አይደለም፣ እግዚአብሔር በሙሴ አማካኝነት የሰጣቸው። ከዛ ባሻገር ደግሞ ያው በሙሴ ሕግ በኩል ምንም እንኳ ጸጋ ባይሆንም የሚያደርገው በሕይወት ይኖራል የሚል መመሪያ ቢሆንም የተሰጠው ብዙ አስገዳጅ ነገር ለማድረግ የሚያስገድድ ላለማድረግም የሚከለክል ሕግ ያለበት ቢሆንም ግን ያው የሚያስተምረው ትምህርት ፈጻሚ አይኖረው እንጂ ያው የሚፈጽመው ቢኖር የሚጠቅም እንደነበረ ይታወቃል። ሕግን መፈጸም አለመቻል ደግሞ ከግለሰቦች የግል ባህሪ ጋር የተያያዘ ሳይሆን በአጠቃላይ በወደቀው የሰው ልጅ ሕይወት ውስጥ ያለ የውድቀት መልክ መሆኑን ተመልክተናል። በዋናነት በዚህ ክፍል የተሰመረበት በሕግና በጸጋ መካከል ያለውን ርቀት ማሳየት ስላይደለ በሕግና ከሕግ በኋላ በመጣው በመሐላው ቃል በሐዲሱ ኪዳን መካከል ወዳለው ንጽጽር በጥልቀት ባንገባም እንዲሁ ይሄንኑ በትንሹ ለማሳየት በሚያስችል ሁኔታ ጥቂት ነገር አስታውሰን እንደነበረ ታስታውሳላችሁ። አሁንም እነዚህ ሰዎች ጻፎች ፈሪሳውያን እንግዲህ በጊዜው ከነበሩ ከታወቁ የእምነት ክፍሎች የብሉይ ኪዳን መጻሕፍትን በመቀበል የነቢያቱንም የሙሴንም መጻሕፍት በመቀበል የሚታወቁ ናቸው። ከዚህ የተነሳ እነዚህ ሰዎች መምህራንም ጭምር ናቸው፣ ጸሐፊዎችም ናቸው። በሙሴ ወንበር ተቀምጠዋል፣ የሚሏችሁን አድርጉ፣ እየተናገሩ አያደርጉትምና የሚያደርጉትን አትመልከቱ በማለት ከፈሪሳውያን ጋር ተያይዞ የሚናገሩት ጤናማና ሊደረግ ወይም ሊደመጥ የሚገባው ነገር ነው። ግን ኑሯቸውና ቃላቸው እርስ በርሱ ስለሚምታታ እንደሚናገሩት መጠን ስለማይኖሩ እግዚአብሔርን በሕይወታቸው ማክበር ስላልቻሉ እነሱ የሚሰሩትን ስራ የእነሱን ፍለጋ አትከተሉ፣ የሚሏችሁን ግን ስሙ አድርጉትም በማለት በሚያስተምሩት ትምህርትና በእነሱ መካከል ያለውን ርቀት ጌታችን ኢየሱስ ክርስቶስ በዚህ መልኩ እንደገለጠው አይተናል። ከዚህ ጋር በተያያዥነት ይህን ጥቅስ በሐዲስ ኪዳን ላሉ ቀሳውስት፣ በየአብያተ ክርስቲያናቱ ለሚገኙ የተለያዩ አገልጋዮች እንደ ምሳሌ በማንሳት ያው ጌታ ኢየሱስ ክርስቶስ የሚሏችሁን አድርጉ፣ እየተናገሩ አያደርጉትምና ስራቸውን አትመልከቱ ነው ያለው። ያው ዳኝነቱን ለእግዚአብሔር እንሰጣለን፣ እነሱ የሚሉትን ነው ማድረግ እያሉ በጣም ብዙ ሰው ያው ልክ ባልሆነ መልኩ ይሄንን ጥቅስ ይጠቀምበታል። በእርግጥ እንደ አጠቃላይ መርህ ያው የተሳሳተ ሰው በተግባሩ የሳተ ስለሆነ ስሁት የሆነውን ስራውን አለመከተል፣ ትምህርቱ ጤናማ ከሆነ ጤናማ መሆኑን መለካት የምንችልበት አእምሮ ካለን ለእውነታው ያንን ሰው ተሻግሮ ማመን አስፈላጊ ነው። በዚህ መልኩ በጤናማነቱ ይህንን ሐሳብ ብንቀበለው ግን ቀጥታ ከዚህ ጋራ በአዲስ ኪዳን ያሉ አገልጋዮችን ማገነዛዘብ ወይም ደግሞ ከዚህ ጋር ማነጻጸር ወይም ደግሞ በዚህ መጠን ማየት አይቻልም። ምክንያቱም እነሱ በሙሴ ወንበር የተቀመጡ ብሉይ ኪዳናውያን ናቸው። ኢየሱስ ክርስቶስን የሰቀሉ ወገኖች ናቸው። እነዚህ በመስቀላቸው ብቻም ሳይሆን የቆሙበትም ኪዳን ራሱ እስከ መታደስ ዘመን ድረስ የተደረገ ስለ ልዩ ልዩ መታጠብ የተደረገ የሥጋ ስርዓት የሞላበት እንጂ የሚያመልከውን ፍጹም የሚያደርግም አልነበረም። ከዚህ የተነሳ ያ የተሻረው ኪዳን ወይም ደግሞ የብሉዩ ኪዳን አገልጋዮች ናቸውና በሙሴ ወንበር ላይ የተቀመጡ የሚለው አሁን በጌታችን በኢየሱስ ክርስቶስ የተገለጠውን እውነት ከዛም ደግሞ በሐዋርያትና በነቢያት መሰረት ላይ የታነጸች ቤተ ክርስቲያንን እውነት ወስዶ ከብሉይ ኪዳኑ ከነ ሙሴ አገልግሎት ጋር ማላጠፍ ጨርሶ የማይገባ መሆኑን ነው የተመለከትነው። ይሄንን በእንዲህ አይነት ሁኔታ ከተመለከትን በኋላ እንግዲህ የእነዚህ ሰዎች ችግር ምንድን ነው? ማለትም በሙሴ ወንበር ተቀምጠዋል። የሚያደርጉት ነገር ግን ለተቀመጡበት ወንበር የሚመጥን አይደለም። ያስተምራሉ፣ ግን የሚያስተምሩትን አይኖሩትም። ስለዚህ የሚሏችሁን ብትሰሙም የሚያደርጉትን ግን እንዳትከተሉ ካለ በኋላ የሚያደርጉት ነገር ምን ምን እንደሆነ ሊነግረን ወይም ደግሞ ሊያብራራልን ይጀምራል። ይሄንን ሲጀምር ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ ይላል። ሰዎች ሊፈጽሙት ሊያደርጉት የማይችሉትን መመሪያና ትእዛዝ ሕጉን በመተርጎም በማብራራት ሰበብ በእነሱ ላይ ይጭናሉ። እነሱ ግን በጣታቸው እንኳ ሊነኩት አይወዱም ነው የሚለው። ሌላው ሰው እንዲፈጽመው እንዲያደርገው የሚሹትን ነገር ይናገራሉ፣ ያስተምራሉ። እንደውም ከተጻፈው ከሙሴ ሕግ አልፈው ማቴዎስ 15 ላይ እንደተማርነው ስለ ወጋችሁ የእግዚአብሔርን ትእዛዝ ትተላለፋላችሁ ተብሎ እንደተጻፈው በራሳቸው ወግ በራሳቸው ልማድ ትምህርቱን አስፍተውና አክብደው በሚሰሟቸው ሰዎች ትከሻ ላይ ይጭናሉ። እነሱ ግን በጣታቸው ለመንካት እንኳ እስካለመፈለግ ሊቆጠር የሚችል ምንም ነገር ያለማድረግ ወይም ደግሞ የሚናገሩትን ነገር በጭራሽ ያለመሆን ችግር ውስጥ እንዳሉ ይታወቃል። ከዚህ የተነሳ እነዚህ የሚናገሩትን መኖር የማይችሉ ሰዎች ሌላም ችግር አለባቸው። እንግዲህ ልናስተውል ይገባል። በማቴዎስ ወንጌል ምዕራፍ 11 የመጨረሻው አንቀጽ ላይ ጌታ ኢየሱስ ክርስቶስ ብዙ ደካሞችን ወደ ራሱ በሳበበት መጥሪያው እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ ሸክሜ ቀሊል ቀንበሬም ልዝብ ነውና ቀንበሬን በላያችሁ ተሸከሙ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በኃጢአት ምክንያት የጎበጠ ማንነት ያላቸውን ሰዎች እጅግ አስጨናቂና ገዳይ ከሆነው ሸክማቸው እሱ እንደሚያሳርፋቸው ከጋበዘ ከጠራ ይህንን ካስታወቀ በኋላ ቀንበሬን በላያችሁ ተሸከሙ ይልና ሸክሜ ቀሊል ቀንበሬም ልዝብ ናት ይላል። ይሄም ከዚህ በፊት በማቴዎስ 11 ላይ ስንማር እንደተማርነው የሐዲሱ ኪዳን እውነት በእግዚአብሔር ጸጋ የምንኖረው ከመሆኑ ጋር ተያይዞ ጌታ ኢየሱስ ክርስቶስ አድርጉም አታድርጉም ያለው ነገር ያስተማረው ትምህርት እንደ ቀላል ሸክምና እንደ ልዝብ ቀንበር እንደሚቆጠር፣ ማንንም የማያስጨንቅ፣ ማንንም የማይረብሽ፣ ማንንም ከአቅሙ በላይ እንዲያምጥ እንዲጨነቅ የማያደርግ መሆኑን በክፍሉ ተምረናል። አሁንም ቢሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአት ያጎበጠውን ስውር የሆነ የመናፍስት ተጽዕኖ እንዲሁ ያጎበጠውን የአይሁድ የተተበተበ ልማዳዊ አስተምህሮ ነፃነቱን ነፍጎት በብዙ የባህል እስራት ውስጥ ያለውን በማይድንበት የዘላለም ሕይወት በማያገኝበት ግዴታ ውስጥ ተጠምዶ የሚኖረውን ወገን ነፃ ለማውጣት የተገለጠበት ነውና ጌታ ኢየሱስ ክርስቶስ እናንት ደካሞች ሸክማችሁ የከበደ ወደ እኔ ኑ ማለቱን ማስተዋል ተገቢ ነው። ከዚህ ጋራም በተያያዥነት እንግዲህ በፈሪሳውያንና በእነሱ መካከል ያለውን ርቀት እንደው በተወሰነ መልኩ ለማስታወስ አንድ ምሳሌ ላንሳ። በዮሐንስ ወንጌል ምዕራፍ 8 የመጀመሪያው አንቀጽ ላይ የተጻፈ አንድ ታሪክ አለ። ስትዘሙት የተገኘች አንዲትን ሴት ጌታ ኢየሱስ ክርስቶስ ወዳለበት ስፍራ ይዘው በመምጣት በሙሴ ሕግ እንዲህ ስታመነዝር የተገኘች ሴት በድንጋይ ተወግራ እንድትሞት ሙሴ ጽፏል። አንተ ስለዚህች ሴት ስትዘሙት ስለአገኘናት ሴት ምን ትለናለህ? በማለት ጠየቁት። እንግዲህ ሕጉ በእርግጥ እንዲህ አይነት አመንዝራነትም ሆነ ዘማነት በድንጋይ የሚያስወግር ወይም የሚያስቀጠቅጥ ወይም የሞት ፍርድ የሚያስፈርድ ሆኖ ተቀምጧል። ሕጉ ልክ ነው።
የሆነ ሆኖ ግን እነዚህ ሰዎች ይሄንን ጥያቄ ይዘው የመጡት ጌታ ኢየሱስ ክርስቶስን ለመፈተን ነው። በተለየ ሁኔታ ለዚህ ጥያቄ ምላሽ ቢሰጥ የሙሴን ሕግ የሚተላለፍ ሕገወጥ አድርገው እሱን ወጥመድ ውስጥ ለመክተት ሆን ብለው ለፈተና ያቀረቡት ጥያቄ እንደነበረ ወንጌሉ በእርግጥ ያስታውሰናል። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መሬት በማጎንበስ በጣቶቹ በመሬት ላይ ጻፈ። ከዛ ቀና በማለት እስኪ ከእናንተ መካከል ኃጢአት የሌለበት ቢኖር እርሱ ይወርውር ድንጋይ ይውገራት በማለት ተናገረ። ይህንን ሲናገር የእነዚህ ሰዎች ኃጢአት የተሸሸገው ማንነታቸው ወደ ገዛ ሕሊናቸው መጣ። እንግዲህ አስተውሉ፣ እነዚህ ሰዎች ይሄንን የማድረግ አቅም ሊኖራቸው የማይችል ሰዎች ናቸው። ምክንያቱም ጌታ መሬት ላይ ሲጽፍ በቆሙት መሬቶች ላይ ወይም ደግሞ በቆሙት በእነዚህ ሰዎች ግንባር ወይም ደግሞ ሕሊና የእያንዳንዳቸው ኃጢአት ለራሳቸው ግልጽ ሆኖ እንደ ሰሌዳ ታያቸው። ስለዚህ እነዚህ ሰዎች ቆመው እዛ ስፍራ መገኘት አልቻሉም። ሕሊናቸው ወቀሳቸው። እያንዳንዳቸው ሹልክ ሹልክ ብለው ያንን ቦታ ለቀው ጠፉ። ጌታ ኢየሱስ ክርስቶስ አንቺ ሴት የሚከሱሽ ወዴት አሉ ብሎ ሲጠይቅ ሴቲቱ አጎንብሳ ካሁን አሁን ይወርድብኛል ብላ የምታስበውን የድንጋይ ናዳ እየጠበቀች የነበረች ሴት ናት። ካጎነበሰችበት ቀና ብላ ስትፈልጋቸው እነዛ ሰዎች የሉም። ጌታ ሆይ የሉም አለችው። እኔም አልፈርድብሽም፣ በሰላም ሂጂ፣ መልሰሽ እንዲህ አይነት ኃጢአት አታድርጊ ወይም ኃጢአትን አታድርጊ በማለት በሰላም አሰናበታት። እንግዲህ የሚገርመው ነገር እቺን ሴት በድንጋይ መቀጥቀጥ አሁን የተገለጠው ጌታ የተገለጠበት ምክንያት ቢሆን ኖሮ፣ ማለትም ለፍርድ መጥቶ ቢሆን ኖሮ፣ የሰው ልጅ የጠፋውን የባዘነውን ሊፈልግና ሊያድን እንጂ ለፍርድ ስላልመጣ ለምሕረት የመጣው ጌታ እንደ ጽድቁ መወሰን የሚችልበት ኪዳን ሆኖ ለፍርድ መጥቶ ቢሆን ኖሮ እነሱ መክሰስ ሳያስፈልጋቸው ለተሸሸገው በማንም ፊት እንኳ ባይገለጥ ለእርሱ በማይሰወረው ኃጢአቷ ምክንያት በድንጋይ እንድትመታ ሊፈርድና ሊወስንባት የሚችል እሱ ነበር። ምክንያቱም እሱ ነዋ ነውር የሌለበት። ግን የሚገርመው ነገር ነውር የሌለበት እሱ፣ ኃጢአት የሌለበት እሱ በምህረት ሲለቃት ወይም እንድትሄድ ሲያደርግ እናያለን። በአንጻሩ ግን ፍርድ ያለባቸው እነሱ፣ ኃጢአት ያለባቸው እነሱ በድንጋይ ለመቀጥቀጥ አሰፍስፈው እሱንም በድፍረት ትዝብት ውስጥ ለመጣል ጥያቄ ይዘው እንደመጡ እናያለን። ስለዚህ በዚህ ሁኔታ ውስጥ ምንድነው ማስታወስ የፈለግኩት? እናንተ በጣታችሁ ልትነኩት የማትወዱትን በሌላው ላይ ትጭናላችሁ እንዳለ ወይም ደግሞ በሌላው ላይ ይጭናሉ እንዳለ እነሱ ንጹሐን አይደሉም፣ እነሱ ሕግን አይጠብቁም። ግን በሌላው ላይ የድንጋይ ናዳ ለማውረድ፣ ሌላውን በፍርድ ከትውልድ ለማስወገድ፣ እነሱ በኃጢአት ተተብትበው ተይዘው ግን ሌላው ጻድቅ እንዲሆን፣ እንዲጠራ፣ እንዲነጻ፣ አንዱ ለሌላው ማስተማሪያ እስኪሆን ድረስ በድንጋይ እንዲቀጠቀጥ፣ እንዲወገር የሚፈርዱና የሚያስፈርዱ ሰዎች ናቸው። እና እነዚህ በጣታቸው ሊነኩት የማይወዱትን በሌላው ትከሻ ላይ የሚጭኑ ደፋሮች ናቸው። ይሄንን አለ። ቀጠለና ዝርዝር ባህሪያቸውን ገለጠ። አንደኛው በትላንትናው ትምህርታችንም ተመልክተነዋል። ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ ይላል። የሚያደርጉትን ነገር ሁሉ ከሰው ጋር ለተያያዘ ክብር የሚቃኙ ናቸው። ይሄ ምን አይነት የከንቱ ውዳሴ ጾር እንዳለባቸው የሚያሳይ ነው። የሚያገኟቸው ሰዎች፣ የሚያዩዋቸው ሰዎች የከበሬታ ስፍራ እንዲሰጧቸው፣ እንዲያከብሯቸው፣ ባደረጉት ነገር እንዲወደሱ፣ ባደረጉት ነገር የተለየ አይነት ትኩረት እንዲያገኙ አድርገው ይቃኙታል። ስለዚህ በጎ እንኳ ቢያደርጉ የሚሰሩትን ስራ፣ መቼም ክፉ ነገር ሰው እንዲያይብን እንደማንፈልግ ይታወቃል። መልካም ነው የሚባለውን ነገር ጠቅላላ ሲያደርጉ የሚያደርጉበት ሕሊና ነገራቸው እንዲታይላቸው ከመፈለግ ጋር የተያያዘ ነው። አሸንክታብ የሚባል በትናንትናው ትምህርታችን እንደተመለከትነው ሕጉ ተጽፎበት በግንባር ላይ የሚታሰር ትንንሽዬ ጥቅል ወይም ደግሞ የሳጥን ቅርጽ ያላት አሸንክታብ የሚባል በውስጡ ሕጉ የተጻፈባቸው ከቆዳ የተዘጋጁ ጽሑፎች የሚቀመጡበት እዚህ ግንባራቸው ላይና ክንዳቸው ላይ የሚያስሩት አሸንክታብ አለ። የእነሱ አሸንክታብ ቁልል ነው፣ ወይም ደግሞ ከፍ ያለ ሰፋ ያለ ነው። በደንብ ጎልቶ እንዲታይ አድርገው አሸንክታባቸውን ያሰፋሉ። ያ ብቻም ሳይሆን የቀሚሳቸውን ዘርፍ ወይም ደግሞ ፈረጅያቸውን ተለቅ ያደርጉታል። ሞገስ እንዲሆንላቸው ሰፋ ብለው ገዝፈው ሰፍተውን ለመታየት ይሄንን ያስረዝማሉ፣ ያሰፋሉ። ከዚያም ባሻገር በምሳ ስፍራ የከበሬታ ወንበር ይፈልጋሉ። በምሳ ስፍራ የከበሬታ ወንበር ይፈልጋሉ። እንደዚህ አይነት ሰዎች ገበያ ቦታ ሰላምታ ያበዛሉ። በግብዣ ቦታ የከበሬታ መንበር ይፈልጋሉ። ቅዱስ ያዕቆብ ያለውን ታስታውሳላችሁ። ወደ ግብዣ በተጠራህ ጊዜ ሆን ብለህ ዝቅ ያለውን ስፍራ መርጠህ ተቀመጥ። ምናልባት መድረክ ላይ ወዳለው የከበሬታ ስፍራ ብትሄድና እዛ ስፍራ ብትቀመጥ ከአንተ የሚበልጥ ክብር ያለው ሰው ወደዚያ ስፍራ ቢመጣ አንተን ከዛ ስፍራ አስነስተው ያንን ሰው እዛ ቦታ ያኖራሉ። ያም ደግሞ በሰው ሁሉ ፊት ለአንተ ውርደት ይሆንብሃል። በአንጻሩ ወደ ግብዣ ስፍራ በሄድክ ጊዜ ዝቅ ያለውን ቦታ ፈልገህ ተቀመጥ። አንተ በዚያ ቦታ የተከበርክ ሰው ሆነህ ለአንተ የተሻለ መንበር ወይም መቀመጫ ተዘጋጅቶልህ ከሆነ አንተን በሰው ፊት ና ለአንተ የሚገባህ ቦታ ይሄ ነው ብለው ወስደው እዛ ቦታ ቢያስቀምጡህ በሰው ሁሉ ፊት ሞገስ ይሆንልሃል በማለት ያዕቆብ ሰው ራሱን ዝቅ አድርጎ ሌላው ቢያከብረው ይሻላል፣ ራሱን አክብሮ ሌላው አይገባህም ብሎ ከሚያዋርደው በማለት እንደተናገረው በዚህም መጽሐፍ ክፍል ልክ በእንዲህ አይነት መንፈሳዊ ጥበብ ራሳቸውን ዝቅ አድርገው ሌሎች የሚያከብሯቸው አይደሉም። የከበሬታን ስፍራ ሆን ብለው የሚፈልጉ ናቸው። በምኩራብም በምሳ ግብዣም በገበያም ሰላምታ ያበዛሉ። ሰላምታቸው እንደው በልባቸው ካለ ፍቅር ለሌላው ካለ አክብሮት የመነጨ ሳይሆን ሰላምታቸው ከሌላው ሰው የተለየ አይነት ምላሽ ለማግኘት ሆን ተብሎ የተቃኘ ነው። ከዚህ የተነሳ መምህር ሆይ መምህር ሆይ መባል ይወዳሉ። ይሄ የነዚህ ግብዝ ጸሐፍት ፈሪሳውያን የሕይወት መልክ ነው። በአጠቃላይ በትናንትናው ትምህርታችን እንደተመለከትነው ራሳቸውን ከፍ ማድረግ፣ መምህር ተብሎ መጠራት፣ የከበሬታን ስፍራ በየስፍራው መፈለግ፣ በየገበያው ሁሉ የከንቱ ውዳሴ ጥማት ስላለባቸው ትኩረት ለመሳብ ጥረት ያደርጋሉ እና እነዚህ ሰዎች በጌታ በኢየሱስ ክርስቶስ ግብዝ ተብለው ተጠርተዋል። ስለዚህ እናንተ ግን ካለ በኋላ መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማቾች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተም የሚበልጠው አገልጋዩ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል ሲል እናያለን። ስለዚህ በዚህ አንቀጽ ጌታችን መድኃኒታችን ኢየሱስ ክርስቶስ መምህር ተብሎ ለመጠራት የሚደረግ ጥረትን ደግሞ ከፍ ብሎ ለመታየት የሚደረግ የትኛውንም አይነት በቀጥታም ይሁን በተዘዋዋሪ የሚደረግ ጥረትን ባጭሩ በእናንተ መካከል ታላቅ ሊሆን የሚወድ ራሱን ዝቅ ያድርግ፣ ታናሽ ይሁን፣ ራሱን ከፍ የሚያደርግ ይዋረዳል።
ራሱን የሚያዋርድ ከፍ ይላል በማለት የከበሬታ ስም፣ የከበሬታ መንበር ወይም ዙፋን፣ የከበሬታ የሆነውን የትኛውንም ነገር በመፈለግ መንፈሳዊ ዓለም ውስጥ መተራመስ በእግዚአብሔር ፊት መጉደል፣ ማነስና ክብር ማጣት መሆኑን በማስጠንቀቂያ ጭምር ነው የተናገረው። ከዚህ ጋር በተያያዥነት አባት ብሎ መጥራት፣ ሊቃውንት መባባል፣ መምህር ብሎ ሌላውን መጥራት፣ መምህራን መባባል የሚለውን ቃል ከምን ጋር አያይዘን ነው የምናየው? ትናንትና እንደተማርነው ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት እንደመሆኑ መጠን ቀለል አድርገን የምናየው አይደለም። በደንብ ልናስተውል ይገባል። ስለዚህ ያለ ብዙ ማብራሪያ ባለበት እንኳ ወስደን ከስማችን ፊትና ኋላ የሚቀጣጠሉ ክብርን ፍለጋ የሚደረጉ ነገሮች ላይ ጥንቃቄ ማድረጉ ምንም ጥርጥር የለውም በእግዚአብሔር ፊት ጌታ ኢየሱስ ክርስቶስ በሚፈልገው ባስተማረው መጠን ራስን ዝቅ ማድረግ ነው። ያ ደግሞ በእግዚአብሔር ፊት እግዚአብሔር እንዲያከብረን እድል መስጠት ነው። ከዚህ ጋር በተያያዥነት እንደው አባትም ማለት ሊቃውንትም መባባል መምህራንም መባባል ከከንቱ ውዳሴ ውጪ ሌላ መገለጫ ይኖረው ይሆን ወይ የሚለውን እንደ ወደ አንድ ጽንፍ ሳንሄድ ልናይ ይገባል። አሁን እንዳልኳችሁ ለጌታ ትምህርት ለወንጌል ስልጣን ተገዝተን የእግዚአብሔር ቃል ለሚለው ነገር መሸነፍ እንዳለብን እናስተውላለን። የሆነ ሆኖ ግን ከዚሁ ጋር በተገነዛዛቢነት የምናነሳቸው ነገሮች ሊኖሩ ስለሚገባ በቅዱሱ መጽሐፍ ስለዚህ የሚያሳዩንን አንዳንድ ነገሮች እንመልከት። ለምሳሌ የመጀመሪያው ነጥብ አስተማሪ መባል ይፈልጋሉ፣ ይወዳሉ ነው የሚለው። ይህንን ከመጠማታቸው ይህንንም ለክብራቸው ከማድረጋቸው ጋር ጉዳዩን አያይዞታል። እናንተ ግን መምህራን አትባባሉ፣ ወንድማማቾች ናችሁና ወንድማማች ተባባሉ በማለት ጌታ ኢየሱስ ክርስቶስ አስተምሯል። ምንድን ነው አስተማሪነት ብለን ስናይ የሚያውቀውን ማሳወቅ ወይም ደግሞ የሚያውቀውን ለሌላው ማስተማር ነው። መምህር የሚለውን ስያሜ የሚያሰጠው ወይም ደግሞ የአስተማሪነት ሚና ያለው ሰው ተግባር። ስለዚህ አስተማሪ ማለት የሚያውቀውን ያጠናውን በእርሱ ያለውን ለሌላው ማካፈል፣ ለሌላው ማሳወቅ ማለት ነው። ሮሜ ምዕራፍ 2 ከቁጥር 19 እስከ 20 ድረስ ከሕግ የሚሻለውን ፈትነህ ብትወድ ደግሞ ብታስተምር በማለት እነዚህኑ ግብዞች በግብዝነታቸው የሚናገሩትን የማይኖሩ ሰዎችን በተመለከተ በነቀፈበት ክፍል ያለው ቃል ቅዱስ ጳውሎስ ማለት ነው። ይህንን እውነት ያስገነዝበናል። ሮሜ ምዕራፍ 2 ቁጥር 19 በሕግም የእውቀትና የእውነት መልክ ስላለህ የዕውሮች መሪ በጨለማም ላሉ ብርሃን የሰነፎችም አስተማሪ የሕፃናትም መምህር እንደሆንክ በራስህ ብትታመን ይላል። ስለዚህ ፈትኖ በማወቅ በመማር የእውነት መልክ ያለው ሆኖ በመገኘት በመሰረቱ ለሚናገሩት ነገር የማይኖሩ እየተናገሩ የማይኖሩ ሰዎችን ለመገሰጽ የተጻፈ ነው ሮሜ ምዕራፍ 2 ላይ ያለው ቃል። ለማንኛውም ግን አስተማሪ ማለት ይሄ ማለት መሆኑን ብቻ ለማስታወስ ነው ወደዚህ የመጽሐፍ ክፍል የሄድኩት። ከዛ ባሻገር ራሱ እግዚአብሔር ለቤተ ክርስቲያን ልዩ ልዩ አገልጋዮችን እንደሰጠ ወይም እንዳደረገ አሁንም ቅዱሳት መጻሕፍት ያሳዩናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 እና 29 ላይ እንዲህ የሚል ቃል እናነባለን። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምራትን ማድረግን፣ ቀጥሎም የመፈወስን ስጦታ እርዳታንም አገዛዝንም የልዩ ልዩ አይነት ልሳኖችንም አድርጓል ይላል። እግዚአብሔር ነው ይሄንን ያደረገው። ማስተማር እግዚአብሔር ለቤተ ክርስቲያን ከሰጣቸው መንፈስ ቅዱስ ከሚሰጣቸው ጸጋዎች አንዱ ነው። እግዚአብሔር ለቤተ ክርስቲያን ልዩ ልዩ አገልግሎቶችን ወይም ልዩ ልዩ አይነት የአገልግሎት ጸጋ እንዲኖራቸው የተደረጉ አገልጋዮችን እንደሚሰጥ ይናገራል። ከዚህም መካከል አንደኛው አስተማሪነት መሆኑ ተገልጧል። አስተማሪ ወይም ደግሞ መምህር መሆን። ቁጥር 29 ላይ እዚሁ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 29 ላይ ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራትን ይሰራሉን? ይላል። እንግዲህ ምን ማለት ነው? በሌላ ቋንቋ የማስተማር ክህሎት እግዚአብሔር ሰጥቶት በመንፈስ ቅዱስ የሚያስተምር ይኖራል። ደግሞም በነቢይነት የሚያገለግሉ ነበሩ። ደግሞም ሐዋርያትም እንዲሁ ለቤተ ክርስቲያን እግዚአብሔር ያዘጋጃቸው አገልጋዮች ነበሩ። ደግሞ ተአምር በማድረግ በልዩ ልዩ አይነት ፈውስ የእግዚአብሔር ቃል በአሸናፊነት እንዲራመድ እግዚአብሔር የተጠቀመባቸው የሚጠቀምባቸው አገልጋዮች አሉ። ስለዚህ ሁሉስ አስተማሪዎች ይሆናሉ፣ ሁሉስ ነቢያት፣ ሁሉስ ተአምራት ወይም ፈውስ ማድረግ ይችላሉ ወይም ደግሞ ያደርጋሉን የሚለው ቃል አስተማሪዎች፣ ነቢያት፣ ተአምራት አድራጊዎች፣ ሐዋርያት ለቤተ ክርስቲያን በራሱ በአንዱ መንፈስ የተሰጡ ስጦታዎች መሆናቸውን ይናገራል። ስለዚህ ለምሳሌ አንድ ሰው አገልግሎቱ ማስተማር ከሆነ አስተማሪ ነው ብሎ በዚህ መጠን መግለጥና ያንን የክብር መጠሪያ ማድረግ በጣም የተለያዩ ነገሮች ናቸው። ሰው እግዚአብሔር ለቤተ ክርስቲያን ጥቅም የሰጠውን ጸጋ ለተለየ ዓላማ በትዕቢት ከፍ ብሎ ለመታየት እንደ ፈሪሳዊ በተለየ ሁኔታ መጠሪያ በማድረግ ለመገበዝ ከሆነ ኪሳራ አለው። የጌታ ትምህርት ዋናው ትኩረቱ ይሄ ነው እንጂ አስተማሪዎች በቤተ ክርስቲያን ውስጥ የሉም ማለት አይደለም። ስለዚህ የተጠቀሰው አስተማሪ የሚለው ቃል ስለሆነ እሱ ላይ ነው ትኩረት ያደረግኩት። ኤፌሶን ምዕራፍ 4 ቁጥር 11 ላይ አሁንም ይሄንኑ እውነት እናያለን። እንዲህ ይላል፣ እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ስለዚህ አስተማሪዎች አሉ። አገልግሎቱ፣ ሙያው፣ ስራው ለቤተ ክርስቲያን ጥቅም፣ ለምዕመናን መጋቢነት አንዱ መንፈስ የሚሰጠው ለቤተ ክርስቲያን የሚሰጠው ስጦታ ነው። ያ ጉባኤን ለማነጽ ቤተ ክርስቲያንን ለመጥቀም የተሰጠ የእግዚአብሔር ስጦታ ከዛ ዓላማ ውጪ ግለሰብ በተለየ ክብር እንዲታይበት የሚያደርግ ሆኖ ሲገኝ የጌታን ትምህርት መቃወምና ጌታን ማሳዘን ይሆናል። ስለዚህ ወገኖቼ አስተማሪዎች የሚሰጥ ራሱ እግዚአብሔር ነው። ልዩ ልዩ አይነት ስጦታን የሚያደርግ ራሱ አንዱ አምላክ በአንዱ መንፈስ በኩል ነው። ያንን የምንጠቀምበት የምናደርግበት ሁኔታ ግን ወይ ግብዝ ወይ ደግሞ እንደ እግዚአብሔር ቃል ለቤተ ክርስቲያን ጥቅም የሚሆን ይሆናል። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 7 እና በሁለተኛ ጢሞቴዎስ 1 ከቁጥር 10 እስከ 11 ሐዋርያው የአሕዛብ አስተማሪ ለመሆን መሾሙን ይናገራል። ሰው በእግዚአብሔር ፊት ባሳለፈው ጊዜ ከእግዚአብሔር በተቀበለው እውነት የሚያስተምረውን ጠቃሚ ትምህርት ቤተ ክርስቲያንን ለማነጽ የሚገለገልበት የራሱ የእግዚአብሔር ስጦታ እንደሆነ ማስተዋል ከቻለ ሐዋርያው እንዳለው በዚህ መጠን ቤተ ክርስቲያንን የሚጠቅም ትልቅ የአገልግሎት ድርሻ ነው። በዕብራውያን ምዕራፍ 5 ቁጥር 12 ላይ ባሳለፉት ጊዜ መጠን ተምረው ማስተማር ይገባቸው የነበሩ ሰዎች ይህን ኃላፊነታቸውን መወጣት ባለመቻላቸው ምክንያት ዕብራውያን ምዕራፍ 5 ቁጥር 12 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት በመጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ይላል። በዚህ ክፍል እንደምናየው አንድ ሰው በእግዚአብሔር ፊት ባሳለፈው ጊዜ እግዚአብሔር በሰጠው እድል የተማረውን ከእግዚአብሔር ቃል ያገኘውን በእግዚአብሔር ጸጋ ለሌሎች ማካፈሉ ማስተማር ተብሎ ይጠራል። ይሁን እንጂ እንዲህ አይነቱ የአገልግሎት ኃላፊነትና ስፍራ ሰዎች በድፍረት ለክብር ሲሉ የሚቀላቀሉት መሆንም እንደሌለበት ልናስተውል ይገባል። ያዕቆብ በምዕራፍ 3 ቁጥር 1 ላይ ከእናንተ የምትበዙቱ አስተማሪዎች አትሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና በማለት ሰው ሳይማር የእግዚአብሔርን ቃል እንደሚገባ ሳያውቅ ከእግዚአብሔር የተሰጠውንም ጸጋ ሳይለይ በድፍረት ዝም ብሎ ያልተማረውን ወይም በደንብ ያላጣጣመውን ወይም ያላወቀውን ነገር በመናገር እግዚአብሔርን እንዳያሳዝን ሌሎችንም ወደ ስህተት እንዳይመራና ለፍርድ እንዳይጋለጥ መጠንቀቅ እንዳለበትም እግረ መንገዱን ልናስተውል ይገባል። የሆነ ሆኖ ግን አስተማሪነት ያለ ደግሞም የሚኖር ነው። ለቤተ ክርስቲያን ጥቅም በጣም አስፈላጊ ነው። ሰው የተማረውን ያስተምራል፣ ከእግዚአብሔር የተቀበለውን እንደ ቃሉ ይናገራል። እንዲህ አይነቱ አገልግሎት እግዚአብሔር የሰጣቸው፣ እግዚአብሔር በዚህ እንዲያገለግሉ እድል የሰጣቸው ሰዎች የሚፈጽሙት ነው። ታዲያ ሙያውን መከበሪያ ማድረግ፣ አገልግሎቱን ለልዩ አይነት የከበሬታ ስፍራ ስያሜውን መጠቀም፣ ራስን ከፍ ለማድረግ ይሄንን ማለት አደጋ እንዳለው ነው የሚያሳየን። ምክንያቱም በዚህ ክፍል በዋናነት የመልእክቱ ዋና ትኩረት ሰዎች የሚናገሩትን ባለመኖራቸው ምክንያት በእግዚአብሔር ፊት ግብዞች ሆነው መገኘታቸው፣ ሌላው የሚያደርጉትን ነገር የሚያደርጉበትም ዓላማ ከሰው ለሚገኝ ጭብጨባና ክብር መሆኑ፣ ራስን ከፍ ማድረግ ማለትም በስም አጠራራችን የከበሬታ ስፍራ በመፈለጋችን በየትኛውም ሁኔታ ራሳችንን በዚህ አይነት ገጽታችንን ለመገንባት ብንሰጥ ለእግዚአብሔር ቁጣ ተላልፈን መሰጠታችንን ነው ጌታ ኢየሱስ ክርስቶስ የሚናገረው። ስለዚህ በቤተ ክርስቲያን ውስጥ መምህራን አሉ። መምህራን የሚባሉ አገልግሎታቸው ማስተማር ሆኖ የሚገኙ ሰዎች ይኖራሉ። ይሄንን መጠሪያ ማድረግ፣ ይሄንን ሙያውን፣ አገልግሎቱን፣ የአገልግሎት ኃላፊነቱን ለመለየት እንጂ በተለየ ሁኔታ መጠሪያ ማድረግ ግን እንደማይገባ ጌታ ኢየሱስ ክርስቶስ አስተምሯል። ከዚህ የተነሳ ዋናው ትኩረቱ ግብዝነት ነው። ራስን በዚህ የተለየ ቦታ ለማሰጠት መሞከር እንደሆነ እናያለን። ራሱን ከፍ የሚያደርግ ይዋረዳል፣ ራሱን የሚያዋርድ ከፍ ይላል በማለት ራስን ዝቅ ማድረግ በስም ለመከበር የከበሬታ ስፍራ በማግኘት ለመከበር ከሚደረግ ጥረት ነፃ በመውጣት መገለጥ እንዳለበት ነው የሚነግረን። ከዛ ባሻገር ሁለቱንም ነጥቦች ማለት ቀጣዩን አባት ብላችሁ ማንንም በምድር ላይ አትጥሩ የሚለውን ቃል ስናይ መቼም በስጋ የወለዱንን አባቶች አባቶች ብለን እንጠራለን አይደል? ይሄ ይታወቃል። ከዛ ባሻገር በእምነትም ደግሞ ዋቤ የሚሆኑንን ምሳሌ የሚሆኑንን ሰዎች አባት ብሎ ማሰብ የተለመደም እንደሆነ መጽሐፍ ቅዱሳዊም እንደሆነ እናያለን። በሮሜ ምዕራፍ 4 ከቁጥር 16 እስከ 17 አብርሃም በእምነት በኩል አባታችን መሆኑ ተመዝግቧል። በዕብራውያን ምዕራፍ 13 ቁጥር 7 ደግሞ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ እየተመለከታችሁ በፍሬያቸው ምሰሏቸው ይላል። የእግዚአብሔርን ቃል የሚነግሩን በተለያየ አይነት ሁኔታ ለመንፈሳዊ ሕይወታችን አርአያ መሆን የሚችሉ አባቶች ይኖራሉ። በዚህ አይነት ሁኔታ አባቶች ብሎ ሽማግሌዎችን መጥራት በአንደኛ ጢሞቴዎስ ምዕራፍ 5 ከ1 እስከ 2 እንደተጻፈው በእድሜ የሸመገሉትን እንደ አባቶች፣ ደግሞ እህቶችን እንደ እህቶች መቀበል አግባብ መሆኑን ይናገራል። አሁንም ጉዳዩ አባት ተብሎ ለመጠራት የሚደረግ ጥረትንና አባትነት ከከበሬታ ጋር ተያይዞ እንዲያስገኝ የተፈለገውን ትርፍ ማዕከል ያደረገ ማስጠንቀቂያ ነው። ለምሳሌ ጳውሎስ ጢሞቴዎስን ሽማግሌዎቹን እንደ አባቶች ተቀበሏቸው፣ አክብሯቸው ሲል፣ ቆነጃጅቱን ደግሞ እንደ እህቶች ብሎ ሲናገር እንደ አባት ማክበር፣ እንደ አባት የተከበሬታ ስፍራ መስጠት አግባብ መሆኑን እናያለን። ስለዚህ በሕይወታችን ለምሳሌ አብርሃም አባታችን ነው እንደምንለው በእምነት በኩል አባቶች ብለን የምንጠራቸው አባቶች ይኖራሉ። ያንን ግን አንደኛ አንዳንድ ጊዜ እንደው የእግዚአብሔርን ቃል በመናገርም እንደ አባት ልዩ ኃላፊነት በመውሰድም በሚያደርጉት ነገር ለዚህ የተገባ እድሜም ሆነ ኃላፊነት የሚሰማቸው ሆነው ተገኝተው አባት ብለን ብንጠራና ምሳሌያቸውን ብናይ ይህንን ለከበሬታ አያድርጉት እነሱ፣ እኛም ደግሞ ለሽንገላ አናድርገው እንጂ ምንም እንዳልሆነ ልናስብ እንችላለን። የተለያዩ የመጽሐፍ ቅዱስ ክፍሎች በዚህ መጠን ስለሚነግሩን፣ የሆነ ሆኖ በጣም ብዙ ሰው በዚህ ስም ለመከበር ራሳቸውን አባት ብለው በመጥራት በእግዚአብሔር ቃል ያልመገቡትን በስጋም ያልወለዱትን እንደው ዝም ብሎ ለክብር ብቻ እኔ እኮ አባትህ ነኝ በማለት የተለየ ስፍራ ለማግኘት ጥረት የሚያደርጉ ሰዎች ቀላል አይደሉም። ይሄም አደጋ ነው። ከዛ ባሻገር በደንብ የእግዚአብሔርን ቃል ስንመረምር ለምሳሌ ቅዱስ ጳውሎስ የጳውሎስን ምሳሌነት ብንወስድ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ ቅዱስ ጳውሎስ የቆሮንቶስ ምዕመናንን በክርስቶስ ኢየሱስ በወንጌል ወልጃችኋለሁ ይላል። ወይ በስጋ ወይ በወንጌል ሳይወልዱ እኛንን አባት የሚሉ ሰዎች ያው በዚህ ሁኔታ ትዝብት ላይ ይወድቃሉ እንጂ በመመገብ የእግዚአብሔርን ቃል በወንጌል እውነት ወልዶ ልጄ ነው ብሎ መጥራት ነውር አይሆንም። ለክብርና ለተለየ ስም ሳይሆን እሱ ባለበት ሁኔታ ለሚፈጽመው ኃላፊነትና ግዴታ ይህንን መናገር በራሱ ነውር ላይሆን ይችላል። በአንደኛ ጢሞቴዎስ 1:2 ላይ እውነተኛ ልጄ ለሆነ ይለዋል በእምነት የወለደውን ጢሞቴዎስን። አሁንም በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ እዛው ምዕራፍ ላይ ማለት ነው ጢሞቴዎስ ልጄ ሆይ ይላል። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ ለተወደደው ልጄ ለጢሞቴዎስ ይላል። በቲቶ 1:4 ላይ፣ በፊልሞና 1 ከ10 እስከ 11 ላይ እንዲሁ ሐዋርያው ራሱን ልጄ በማለት ሲጠራ እናያለን። በአንደኛ ጴጥሮስ 5:13 ላይ ቅዱስ ጴጥሮስ ልጄ ማርቆስ በማለት ሲናገር እናያለን። እነዚህ ሁሉ ነገሮች የእግዚአብሔርን ቃል በመመገብ በወንጌል በመውለድ የወለዷቸውን በዚህ ሁኔታ መጥራታቸውን እናያለን። እነሱም በእምነት በኩል አባቴ ነው ብለው ቢናገሩት ምንም ችግር የለውም። ግብራቸውን ነው የሚያሳየው። ክብር ከሆነ ግን ችግር ሊሆን ይችላል። ይሄንን የግብር መጠሪያ ወይም ደግሞ የማንነት መጠሪያ ማለትም አንድ ሰው በስጋ ወልዶ አባት ሊባል ይችላል። በሃይማኖት ወልዶ እውነተኛ ልጄ ሊል ይችላል። በእንዲህ አይነት ሁኔታ ሰው ያደረገውን የሆነውን ሊያሳይ በሚችል ሁኔታ በሌሎችም ሲጠራና ራሱን አባት ብሎ ሲጠራ የሚኖረው ስፍራና ይሄንን ለክብር ስናደርገው የሚሆነው ስፍራ እጅግ በጣም ይለያያል። በሶስተኛ ደረጃ ሊቃውንት ወይም ደግሞ ሊቅ አትባባሉ ይላል። ሊቃውንት ወይም ደግሞ ሊቅ የሚለው ቃል አለቆችን፣ ሹማምንቶችን፣ መምህራንን፣ ሽማግሌዎችን በአጠቃላይ ሊቃነ ሕዝብ ወይም ደግሞ ሰብአ ሊቃናት የሆኑትን ሁሉ ይመለከታል። ሊቅ በቁሙ አለቃ፣ ታላቅ አባት፣ ጌታ፣ መምህር፣ ሹም፣ አሮጌ፣ ሽማግሌ የሚል ትርጉም እንዳለው የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ያሳየናል። ይህንን እንደ ሌሎቹ መምህር እንደሚለው፣ አባት እንደሚለው የከበሬታ መጠሪያ ስናደርገው ክርስቶስን መግፋት ይሆናል። ምክንያቱም ክርስቶስ ነው ሊቃችንና እውነተኛው አስተማሪያችን፣ እውነተኛው መምህራችን፣ ከላይ የመጣው አስተማሪ እሱ ስለሆነ። ስለዚህ በአጠቃላይ በማቴዎስ ምዕራፍ 20 ቁጥር 25 እስከ 28 እንደተጻፈው በአሕዛብ ዓለም አለቆች የሚሆኑ ታላላቆች ናቸው፣ ታላላቆችም ገዢዎች ናቸው። እናንተ ጋር ግን እንደሱ አይደለም። በጣም ከሁሉ ከፍ ያለው ከሁሉ ዝቅ ይበል። ራሱን ዝቅ የሚያደርግ ከፍ ይላል፣ ራሱን ከፍ የሚያደርግ ይዋረዳል እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ሁሉ ነገሮች ለክብር ለከፍታ ስናደርጋቸው አደጋ አለው። ይሄንን ነው ጌታ ኢየሱስ ክርስቶስ ያስተማረን እና በፊደላዊ ትርጉሙ እንደው ጨርሶ መምህራንም አባቶችም ሊቃናት ወይም ሽማግሌዎች ወይም ደግሞ በእውቀትም በእድሜም ላቅ ያሉ ከፍ ያሉ ልሂቃን የሉም ማለት ሳይሆን ይሄንን ለክብር፣ ይሄንን ለስም፣ ይሄንን ለተለየ ስፍራ ስናደርገው ግን እንደምንዋረድ፣ በእግዚአብሔር ፊት ክብር እንደሌለን፣ በመሰረቱ መዋረድ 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 የሚለውን ቃል የደጋገምኩት ተጽፎ ስላገኘሁት ነው። ራሱን ከፍ የሚያደርግ ይዋረዳል ስለሚል ራስን ማዋረድ ነው የሚሆነው። ስለዚህ መምህራን ተባብላችሁ አትጠሩ። እርስ በርሳችሁ ወንድማማቾች ናችሁ፣ እኩል ናችሁ፣ አንድ ናችሁ። ስራው ይኖራል ማስተማርና መማር፣ ግን መጠሪያና ከክብር ጋር ስናገናኘው የከበሬታ ስፍራ የመፈለጊያ አንዱ ማሻተቻ ስለሚሆን አደጋ አለው። ደግሞ አባቶች መኖራቸው ምንም ጥርጥር የለውም። በተለያየ ሁኔታ ምሳሌ የሚሆኑ፣ መንጋውን የሚመግቡ፣ በተለያየ ሁኔታ የሚያገለግሉ፣ ግን አባታችሁ በሰማያት ያለው መሆኑን የሚያስረሳ የእግዚአብሔርን ቦታ ለመያዝ የሚደረግ ጥረት ለክብር በቃ አባ ለመባል የሚሆን ከሆነ ግን አሁንም ውርደት ነው። ከዛም ሲቀጥል ማንንም ሊቅ አትበሉ፣ ሊቃችሁ ክርስቶስ ነው ይላል። የቤተ ክርስቲያን ራስ የሆነው ሊቃችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እንደ ቀላል የምንስታቸው ስህተቶች በእግዚአብሔር ፊት ብዙ ነገር የሚያሳጡን እንዳይሆኑ የከበሬታ ስፍራን በመፈለግ የትኛውንም ጤናማ ነገር ብንቃኘው የሆነው እንኳ ቢሆን ለክብር አይሆንልንም ማለት ነው። ይህንን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን። ክብርና ምስጋና ውዳሴና አምልኮ ለስሙ ይሁን። እንደ ጸሐፍት ፈሪሳውያን ልዩ የሆነ ስፍራ በመፈለግ በእግዚአብሔርም በሰውም ፊት እንዳናንስ፣ በሰው ፊት ያለውንም በመሻት ይልቁንም በእግዚአብሔር ፊት ባዶ እንዳንሆን ይህንን ማስተዋል እንድንችል ጌታ አስተምሮናል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ቅዱስ አባታችን እግዚአብሔር በሰማያት ያለኸው እውነተኛ አስተማሪ፣ እውነተኛ አባት፣ እውነተኛ ሊቃችን አንተ ነህ። ክብርና ምስጋና ላንተ ይሁን። ይህንንም እንደ ቃልህ አስተውለን የምንጠቀም እንድንሆን ጸጋህ ይርዳን። ጌታ ሆይ አንተ በእኛ መሃል አባትም አምላክም ነህ፣ እረኛም ነህ፣ ሁሉ ነገራችን ነህ። እንደ ቃልህ በሕይወታችን በልባችን ክበር። ቀሪውን ሰዓት ተረከብ፣ ከክፉ ሁሉ አድነን። ምሕረትህ በበጎነት ይደግፈን። ቃልህንም ደጆች አሁንም በነገር ሁሉ ክፈትልን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንዘምራለን፣ ጌታን በዜማ እናመሰግናለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያልን። በመላእክት አጀብ በሚያስደንቅ ግርማ ደግሞ እናይሃለን ታጥቀን አዲስ ዜማ። ደመናን ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያልን። በመላእክት አጀብ በሚያስደንቅ ግርማ ደግሞ እናይሃለን ታጥቀን አዲስ ዜማ። የልባችን መሻት ካንተ ጋር መኖር ነው። የምናየውማ መሸጋገሪያ ነው። በደም የታነጸ መኖሪያ አለንና ውሰደን ወደ አንተ ኢየሱስ ቶሎና። ደመና ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያልን። በመላእክት አጀብ በሚያስደንቅ ግርማ ደግሞ እናይሃለን ታጥቀን አዲስ ዜማ። የንግሥቷ ንጉሥ ዘውድ ሽልማቷ፣ የልዕልቷ ልዑል ማዕረጓ ውበቷ፣ ለመስቀል አይደለ ለአማናዊ ፍርድ፣ ሙሽራው ይመጣል የሙሽሪት ውድ። ደመና ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያልን። በመላእክት አጀብ በሚያስደንቅ ግርማ ደግሞ እናይሃለን ታጥቀን አዲስ ዜማ። እየሆነ ካለው ከዚህ ዓለም ሐዘን በፊታችን ያለው ክብራችን ቢመዘን ምንም እንደሆነ የምድሩን ቆጥረን ተስፋችንን አንተን እናፍቃለን። ደመና ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያልን። በመላእክት አጀብ በሚያስደንቅ ግርማ ደሞ እናይሃለን ታጥቀን አዲስ ዜማ። መከራን እንዳናይ ባየር ተነጥቀን እንቀኝሃለን አንተን ለማየት። ሺህ ዓመት ካንተ ጋራ እንነግሣለን። አቤት ፍትህ ልዑል ውብ ስምህን ለብሰን። ደመና ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያልን። በመላእክት አጀብ በሚያስደንቅ ግርማ ደግሞ እናይሃለን ታጥቀን አዲስ ዜማ። መከራን እንዳናይ ባየር ተነጥቀን እንቀኝሃለን አንተን እያየን። ሺህ ዓመት ካንተ ጋራ እንነግሣለን። አቤት ፈትለው ስምህን ለብሰን። ደመና ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያለ በመላእክት አጀብ በሚያስደንቅ ግርማ ደግሞ እናይሃለን ታጥቀን አዲስ ዜማ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችንና ለአባታችን ለልዑል እግዚአብሔር ይሁን። የተወደዳችሁ ደግሞ እንደ ጌታ ምሕረት ከእኛ ጋር የእግዚአብሔርን ቃል በመስማት እግዚአብሔርን የምታመልኩ፣ ስለምንሰማው ወንጌል በእግዚአብሔር ፊት ስላገኘነው እድል እግዚአብሔርን እናመሰግናለን። ለጸሎት እንዘጋጅ። ቅዱስ አባታችን ልዑል እግዚአብሔር፣ በሰማያት የምትኖር የሕይወታችን ጌታ፣ ታዳጊያችን የእስራኤል ቅዱስ፣ ሕይወታችን አንተ ነህ፣ እናመሰግንሃለን። በቸርነትህ ለሕይወት ያውም የዘላለም ለሆነ ሕይወት የጠራህን፣ በፊትህም በምሕረት ያቆምከን፣ እንድናመልክህም እንድናከብርህም የቃልህን ደጆች እየከፈትክ የምታስተምረን ቅዱስ አባታችን እግዚአብሔር ሆይ እናመሰግንሃለን። እስከ ዛሬ ባሳለፍነው የሕይወት ዘመን ከሰው ለሚገኝ ክብር ሁሉ ነገራችንን ቃኝተን ስለኖርንባቸው ጊዜያትና ሁኔታዎች ሁሉ ምሕረት ይብዛልን። የተለየ የከበሬታ ስፍራ በመፈለግ አንተን ስላሳዘንባቸው ጊዜያት ሁሉ ምሕረትና በጎነትህን እንማልዳለን። ቅዱስ አባታችን እግዚአብሔር ሆይ፣ እርስ በርሳችን ክብርን በመቀባበል የአንዱን ያንተን የአምላካችንን ክብር ቸል በማለት በፊትህና ጌታ ሆይ ያንተ በሆነው የከበረ ስፍራ የተዋረድን እንዳንሆን በነገር ሁሉ ቃልህ በአሸናፊነት ልባችንን እንዲገራው ላንተው ትምህርት ታዘን እንደ ቃልህ ነገራችን ሁሉ የቀና እንዲሆን እንማልዳለን። ቅዱስ አባታችን ልዑል እግዚአብሔር ሆይ፣ ይህንን ስለምታደርግ በምሕረትና በጸጋህ ደግሞ እንዲህም እንድንኖር ስለምታስተምረን ክብር ላንተ ይሁን። አባት ሆይ፣ ቤተ ክርስቲያንን በተለየ ሁኔታ በዚህ ዘመን ያለችዋን ጉባኤህን እንድታስብ የቃልህን ደጆች በአሸናፊነት እየገለጥክ ብዙዎች ለፈቃድህ ወደሚንበረከኩበት ምሕረት እግዚአብሔር ሆይ እንዲመጡ እንድንመጣ እንድትረዳን እንለምንሃለን። አባታችን ሆይ ስለሰማህን ክብር ላንተ ይሁን። ቀሪውን ሰዓት ተረከብ። ከክፉ የምታድን፣ በምሕረት የምትደግፍ፣ በጸጋ ጌታ ሆይ አብረኸን ያለህ ቅዱስና እውነተኛ አምላክ ነህ። ክብርና ምስጋና ለሕያውነትህ ይሁን። ጌታ ሆይ፣ የሥራ መገለጫችንን፣ የአገልግሎት ስፍራችንን የከበሬታ፣ ጌታ ሆይ የከንቱ ውዳሴ መሰብሰቢያ አድርገን አንተን ባሳዘንበት ዘመን ፈንታ በእውነት እንድናከብርህ ለቃልህም እንድንታዘዝ ጸጋ ይደግፈን። በሰማያት የምትኖር ቅዱስና እውነተኛ አምላክ አንተ ነህ። አምላካችን ሆይ እናከብርሃለን። በተወደደው ስለኛ አሳልፈህ በሰጠኸው ልጅህ በጌታችን በኢየሱስ ክርስቶስ ስም ክብርና ምስጋና ውዳሴና አምልኮ ለሕያውነትህ ይሁን። ጌታ ሆይ አንተ የዘላለም አምላክ ነህ። የምድር ዳርቻዎች ሁሉ ፈጣሪ አንተ ነህ። አባታችንና አምላካችን ሆይ እናመሰግንሃለን። ራስን ከፍ ማድረግ ውርደት እንደሆነ በፊትህ፣ ደግሞ በመንፈሳዊ ዓለም እንደ ዓለሙ ራስን ከፍ ማድረግ እንደሌለ፣ ካለም ውጤቱ ውርደት እንደሆነ አስተምረህናል። እናመሰግንሃለን። ጌታችንና አምላካችን መድኃኒታችን ሆይ በተወደደው ልጅ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። ደግሞ እንጸልያለን።
ለወንጌል እውነት እንግዳ የሆናችሁ የእኛ አባት አባታችሁ እንዲሆን በመከራ የወለደን ጌታ ከጨለማው ስልጣን እንዲታደጋችሁ በእምነት ይህንን ሕይወት በመቀበል ከጨለማ ወደ አስደናቂው ብርሃን ለመሻገር ፈቃደኛ የሆናችሁ አዳዲስ ሰዎች ከኔ ጋር አብራችሁ እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላኬ አንተ ነህ። የኢየሱስ ክርስቶስ አባት እንደሆንክ አንድ ልጅህን ስለ እኔ ኃጢአት አሳልፈህ እንደሰጠህ እኔ አምናለሁ። ስለ እኔ አሳልፈህ ለመስቀል ሞት በሰጠኸው በልጅህ በኢየሱስ ኃጢአቴን ፈጽሞ ይቅር እንድትል እማልድሃለሁ። ጌታ ሆይ አንተ በልቤ ንገስ፣ በዘመኔ ሁሉ እንዳከብርህ ጸጋህ ይርዳኝ። በነገር ሁሉ ምሕረትህ የልቤ ማረፊያ እንዲሆን ራሴን ላንተ አሳልፌ እሰጣለሁ። በሕይወት መጽሐፍ እንደምጻፍ ቃልህ ያለውን አምናለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። አባታችንና አምላካችን ሆይ አንተ የፍጥረት ሁሉ ጌታ የአማልክት ሁሉ አምላክ ነህ። ጌታ ሆይ በልዩ ልዩ መከራ ውስጥ ያሉትን፣ የጤና ችግር ያለባቸውን፣ ተጨንቀው ታመው ግራ ተጋብተው በጸሎት እንድናስባቸው አደራ ያሉንን ዘወትር እግዚአብሔር ሆይ የልባችን ሸክም ሆነው በልዩ ልዩ ሁኔታ የምናስባቸውን ሰዎች ሁሉ በፊትህ እናስታውሳለን። ጌታ ሆይ ያንተ ምሕረት ፈጽሞ እንዲደረግላቸው ጌታ ሆይ ቀኝህን እንድትዘረጋላቸው እንማልድሃለን። ታመው ሆስፒታል ያሉትን፣ በለይቶ ማቆያ ስፍራ ያሉትን፣ በየቤቶቻቸው ያሉትን ሁሉ በቸርነትህ በተወደደው በጌታ በኢየሱስ ክርስቶስ ስም አንተ ተመልከት። ደግሞም አባታችንና አምላካችን ሆይ እንደ ምሕረትህ መጠን አገራችን ኢትዮጵያን እንድታስባት በውስጧም ያሉትን የሰው ልጆች ሁሉ በምሕረት እንድትጎበኝ ጌታ ሆይ ቀኝህ ለብዙዎች እረፍት እንዲሆን ግጭት፣ ጦርነት፣ ልዩ ልዩ አይነት መከራ ባለባቸው የምድራችን ቀጠናዎች ሁሉ እጅህን እንድትዘረጋ እግዚአብሔር ሆይ ምድራችንን ፈጽሞ እንድታስባት እንለምንሃለን። ደግሞም ጌታ የወንጌል አገልግሎት በኃይል የብዙዎችን ልብ በሚገዛበት ስልጣን እንዲራመድ የብዙዎችንም ሕይወት እግዚአብሔር ሆይ ለሕይወት በሚሆን ለደህንነት በሚሆን አባታችንና አምላካችን ሆይ ምሕረት እንዲወርስ አቤቱ ጌታችን ሆይ ቃልህ በአሸናፊነት ወደ እያንዳንዱ ልብ እንዲያልፍ እንለምንሃለን። ትልቁ ችግር ያለው በሰው ልብ ስለሆነ ከልብ ክፉ መዝገብ ክፉ ይወጣል እንዳልክ ልዩ ልዩ አመፃ፣ ልዩ ልዩ ግፍ የሚፈልቅበትን የሰው ልብና አእምሮ በሚማርክ የወንጌል ኃይል ምድራችንን እንድታጥለቀልቃት እግዚአብሔር አባታችን ሆይ ቃልህ በአሸናፊነት ወደ ብዙዎች ልብ እንዲያልፍ ምሕረት እንዲበዛልን እንለምንሃለን። ታመመውን የምትፈውስ፣ የታሰረውን የምትፈታ፣ የወደቀውን የምታነሳ፣ የተሰበረውን የምትጠግን ቅዱስና እውነተኛ አምላክ አንተ ነህ። እናመሰግንሃለን። ጌታችንና አምላካችን ሆይ በተወደደው ልጅህ ስለኛ አሳልፈህ በሰጠኸው ልጅህ በጌታችን በኢየሱስ ክርስቶስ ስም ጌታ ሆይ በነገር ሁሉ ይህን አገልግሎት ለብዙዎች ጥቅም አስፋው፣ ጸጋህን አብዛልን። በመላው ዓለም ሆነው በጸሎት በፊትህ በሆነን ጊዜ ሁሉ እንድናስባቸው አደራ ያሉንን እንድታስባቸው ዛሬም ቃልህ በአሸናፊነት የብዙዎችን ሕይወት ለሕይወት እንዲማርክ ምሕረትህ እንድታበዛ በኢየሱስ ክርስቶስ ስም እንጸልያለን። ጌታችንና አምላካችን ሆይ ስለሰማህን ክብርና ምስጋና ውዳሴና አምልኮ ላንተ ይሁን ለዘላለሙ አሜን።
እግዚአብሔር ይመስገን። የተወደዳችሁ ደግሞ በጸሎት ይህንን አገልግሎት ለእግዚአብሔር አሳልፋችሁ መስጠትን እንደ ወትሮ አደራ እንላችኋለን። ጸጋው በክርስቶስ ኢየሱስ ይብዛላችሁ። ወስብሐት ለእግዚአብሔር።
ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሰኝ፣ በነፍሴ ዙፋን በክብር ያረፈ ኢየሱስ ልዑል አሜን ጌታ ነው። ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሰኝ፣ በነፍሴ ዙፋን በክብር ያረፈ ኢየሱስ ልዑል አሜን ጌታ ነው። ባይሆን ቢናቅም ክብሬ ነው ለኔ፣ መመላለሻ እርሱ ነው ቀኔ። መቃብር አይደል ዛሬ መገኛ፣ የክብሩ ዙፋን የኔ ልብ ነው። ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሰኝ፣ በነፍሴ ዙፋን በክብር ያረፈ ኢየሱስ ልዑል አሜን ጌታ ነው። በነፍሴ መካን ተቀብሮ ፍቅሩ፣ የወይን ግንዴ ጥልቅ ነው ስሩ፣ ቅርንጫፍ አርጎ ካለመለመ የትኛው ነፋስ ሊያጠወልገኝ? ሾምኩት በልቤ የሞተልኝ፣ ሾምኩት